አገልጋዮች ፕሮግራም ነበር። የጾም ጸሎት፣ የውይይት ጊዜ አሳለፍንና ደስ የሚል ጊዜ ነበር። እግዚአብሔር ስሙ የተባረከ ይሁን እና የ6 ወር አፈጻጸም ለማየት ነበር። እሱን ገምግመናል በጥሩ ሁኔታ። አሁን ስድስተኛው ሰባተኛው ወር ይመስለኛል የካቲት። ስለዚህ ቀጣይ ደግሞ 4 ወሮች ይቀራሉ። እግዚአብሔር ደግሞ ትልቅ ስራ ይሰራል። እግዚአብሔርን ታምነን እሱን ተደግፈን ስለሆነ የምንንቀሳቀሰው ማለት ነው እና በጣም መልካም ጊዜ ነበረን። ጌታ ስሙ የተባረከ ይሁን። እንድትገኙ እንድትታደሙ በቀርታችሁ ያልተገኛችሁ እንግዲህ በቀጣዩ ደግሞ እንድትገኙ ጌታ ይርዳችሁ። እንድትታደሙ፣ ታዳሚ መቼስ መቅረት የለበትም። ታዳሚ ከቀረ አስቸጋሪ ነው እና እንድትታደሙ ጥሪ ተደርጎላችሁ ያልተገኛችሁ በቀጣይ መገኘት አለብኝ እንድትሉ ጌታ ልባችሁን ያጽና። እግዚአብሔር ስሙ የተባረከ ይሁን። እስኪ እንደው እዚህ ጉባኤ ልቤ ስላለ በእርግጥ ለመጀመሪያ ጊዜ የመጣ አልልም። ለመጀመሪያ ጊዜ እዚች አጥቢያ የመጣ አልልም። ምክንያቱም ያየኋችሁ ስለሆነ። ካለም ግን እንዳው ጉባኤውን በደንብ አልተዋወቅኩም፣ እመጣለሁ፣ ጌታን አመልካለሁ፣ ይህን ጉባኤ በደንብ ያወቁኝ አይመስለኝም እና እስኪ ልተዋወቃቸው የምትሉ እስኪ እጃችሁን አሳዩኝና ለዚህ ጉባኤ ክብር ሰጥተን ከጉባኤው ጋር ከምዕመኑ ጋር እንድትተዋወቁ ስለፈለኩ ነው። እና በዚች አጥቢያ ልታመልኩ የመጣችሁ ወገኖች እንግዳ የምትሆኑ አንድ ሁለት ጊዜ ብትመጡ ግን ከምዕመኑ ጋር በደንብ አልተዋወቅኩም ብላችሁ የምታስቡ እስኪ እጃችሁን አሳዩ። ሁሉም ከምዕመኑ ጋር አንዱ ከአንዱ ጋር ይተዋወቃል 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 ማለት ነው። ይተዋወቃላችሁ። ጌታ ስሙ የተባረከ ይሁን። ስለዚህ እንግዳ የለም። ሁላችንም በዚች አጥቢያ የምንተዋወቅ ሰላም እየተባባል ምንመላለስ ማለት ነው። አለች እጃና አላየሁም። ጌታ ኢየሱስ ይባርክሽ። እስኪ ብድግ በይ። ጌታ ኢየሱስ ይባርክሽ። ተባረኪ። ስምሽንና ይዋት እስኪ ሁላችሁ እያያችኋት ነው። ስምሽ ማን ነው? ወዳጄ ባለ አሁን እጅ ወጣ። እስኪ ብድግ በይ። ጌታ ኢየሱስ ይባርክሽ። ተያዩ እስኪ። አዎ። ስማችሁን በደንብ ነግራችሁ እንድንይዝ።
አሰፋ ታደሰ እባላለሁ። የፍላጎት አሰፋና የዳግም አሰፋ አባት ነው።
ጓደኞቹ ናቸው። ምን አባት ነው? እሺ፣ ጌታ ኢየሱስ ይባረክ። አሜን። እግዚአብሔር ይባርክሽ። ተዋውቋት በደንብ ወደ አበባ። ሃሌሉያ። ስለዚህ እንግዳ ሰው የለም ማለት ነው። እግዚአብሔር ስሙ የተባረከ ይሁን። አንድ እንትን የሆነ ሳነብ ልበላችሁ፣ ብዙ ጊዜ ስቆም አንዳንድ ነገር ጣል ማድረግ ደስ ይለኛል እና አንድ አባት አንብባችሁት ሊሆን ይችላል፣ ደግማችሁ ብትሰሙት ጥሩ ነው። ልጁን ይዞ walk ያደርጋል እና በጣም ደስ በሚል ቦታ ነው walk የሚያደርጉት እና በጣም እየተመሰጡ ደስ እያላቸው እግዚአብሔርን እያመሰገኑ walk ያደርጋል እና ልጅ ትንሽ ልጅ ነው እና በቃ ተፈጥሮን እያደነቁ ነው የሚጓዙ። አባዬ እግዚአብሔር ምን ያህል ትልቅ ነው ይለዋል። ልጅ አባት ማለት ነው፣ አባት ነው። ምን ያህል ትልቅ ነው ይለዋል። ይሄ መልስ የሚመልስ መቼም ደፋር የሚኖር አይመስለኝም እና በጣም ከብዶት ምን ያህል ትልቅ ነው እግዚአብሔር፣ ምን ያህል ትልቅ ነው እያለ እያንሰላሰለ በአጋጣሚ እንዳው ቀና ብሎ ሰማዩን እያየ ሲያይ አንድ አውሮፕላን ትሄዳለች እና አያት ያች አውሮፕላን፣ የአውሮፕላን አየው እዛ የሚበረው አይታየኝም ግን አለ አለ። በጣም ትልቅ አውሮፕላን ነው አየው። ይህችማ ምን አላት ትንሽ ነች እኮ ይለዋል። እዛ አባት ይሄን ነግሮት እንግዲህ ትንሽ ነች እዛ ስትታይ ማየትም በጣም ትከብዳለች እና ትበራለች። ከዛ ትላልቅ አውሮፕላኖች ያሉበት ኤርፖርት ይዞት ይሄዳል። ይዞት ይሄድና አየህ ቅድም ይሄ አውሮፕላን ያልኩህ እኮ ይሄ ነው ይለዋል። ከዛ wow ይሄማ በጣም ግዙፍ አውሮፕላን ኤርባስን ትላልቆቹ ሲያሳየው በጣም ደነቀውና እንዴ እዛ ላይ ያየኋት አውሮፕላን በእውነት ይሄ ነው? አዎ ይሄ ነው። ስለዚህ እግዚአብሔርንም ስትቀርበው ነው ትልቅነቱን የምታውቀው። ጌታ ስሙ ይባረክ። ገብቷችኋል? የገባው ሰው የእግዚአብሔርን ትልቅነት ማወቅ የምንችለው ስንቀርብ፣ ካልቀረብን አናውቅም፣ ካልተጠጋን አናውቅም። ስለዚህ እንዲህ ብሎ ልጁን አስተማረው የሚል ሀሳብ አነበብኩና በጣም ደስ አለኝ። እና ወደ ዛሬ መልእክቴ ከመሄዴ በፊት አጭር ጸሎት እንጸልይ። ጸልየናል። እግዚአብሔር መንፈስ በመካከላችን አለ። ነገር ግን እውቅና ለመስጠት ለቃሉ እውቅና እንድንሰጥ ጌታ እንዲያስተምረን በመካከላችን ክብሩ እንዲገኝ እሱን እየጋበዝን መንፈስ ቅዱስን እየጋበዝን እውቅና እየሰጠን አጭር ደቂቃ እንጸልያለን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ብቻ አንተ ገናና የሆንክ አምላካችን ሆይ እናመሰግንሃለን። በእውነት ሰው ስላደረግከን ልጆች ስላደረግከን ክብር ምስጋና ለአንተ ብቻ ይሁን። አምላካችንና አባታችን ሆይ በትክክል ሰው ያደረግከን ልጅህን ሰጥተህ ፍቅርህን ገልጠህ ሰው ስላደረግከን እናመሰግናለን። ስምህን እንድንጠራ አባ አባት ብለን እንድንጮህ ያገዝከን የረዳህን ጌታ እናመሰግናለን። እግዚአብሔር አምላካችንና አባታችን ሆይ ደግሞ በዚህ ማለዳ እድልን ሰጠህን ጌታ ሆይ እግሮቻችንን አቅንተህ ጌታ አምላካችንና አባታችን ሆይ አንተን እንድናመልክ ከቃልህ አንተን እንድንሰማ እግዚአብሔር አባት ሆይ ስለሰበሰብከን እናመሰግናለን። መንፈስ ቅዱስ ሆይ ክብር ሁሉ ለአንተ ይሁን። ደግሞ አምላካችንና አባታችን ሆይ ይህንን ጊዜ አክብረህ አንተ ስለተገኘህ እናመሰግናለን። አክብረህ ጌታ ሆይ ጊዜውን ቀድሰህ እግዚአብሔር አምላካችንና አባታችን ሆይ በመካከላችን ሆነህ ልታስተምረን አንተ ከኛ ጋር ስለሆንክ እናመሰግናለን። ደግመን ጌታ ሆይ ይህንን ስፍራ ለአንተ እውቅና እንሰጣለን። አንተ ተረከብ። መንፈስ ቅዱስ ሆይ አስተምረን። ጌታ አባት ሆይ ጸጋህን አብዛልን። የውስጥ ጆሮአቻችንን ከፍተህ ጌታ ሆይ የምትለን ነገር መስማት እንድንችል እርዳን። ክብር ሁሉ ለአንተ ይሁን። እኔንም ባሪያህን አግዘኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ዛሬ ተፈውሷል መሰለኝ። እና ማታም ስናወራ ነበር ስለዚህ ጉዳይ። ዛሬ ደግሞ ድምፁን ከፍቶ ስሰማው ደስ አለኝ። ስለዚህ ተፈውሷል ማለት ነው። ጌታ ይባረክ። የዛሬን መልእክት ላቀርብ ይህንን ስፍራ እድል አግኝቼ የነበረው ላለፈው ሳምንት ነበር። ያለፈው ሳምንት እንግዳ ስለመጣ ቅድሚያ ለእንግዳ ብለን ያለፈውን ሳምንት ለእንግዳ ሰጠንና ጌታ እንዳስተማረን ሁላችን በዚህ የተገኘን እግዚአብሔር አምላክ አስተምሮናል። ጌታ ስሙ የተባረከ ይሁን። ምስክሮቻችንን እያየን በትዕግስት እንድንሮጥ ባለፈው ሳምንት ጌታ አስተምሮናልና ያለፈው ሳምንት ነበር ይህን እድል የተሰጠኝ። ከዛ በፊት ነው እና ብዙ ጊዜ እንዲህ አይነት ፕሮግራሞች ወይም ዕጣ ፈንታ ሲሰጣችሁ ታሰላስላላችሁ፣ ታስባላችሁ። ለእግዚአብሔር ሕዝብ ምንድን ነው የማቀርበው፣ ምንድን ነው የማደርገው እያልን ማለት ነው። እና እኔ ብዙ ጊዜ ልምምዴ ርዕስ ነው ጌታ የምጠይቀው ርዕስ ነው እና መጽሐፍ ቅዱስም አላገላብጥም ማለት ርዕስ ነው ጌታ የምጠይቀው እና በውስጤ የሚበዛ ነገር ካለ ወደዛ እሄዳለሁ። እና የአሁኑ ላይ ግን የገረመኝ የአሁኑ የገረመኝ በ20 ማለት ነው ጥር 20 ሌሊት 9 ሰዓት አካባቢ ህልም አየሁ። ይሄ ህልም ብዙ ጊዜ አላይ ካየው ቆይቻለሁ፣ ቅዠት ካልሆነ በስተቀር እና የማይረሳ ህልም ከሆነ ህልም ነው ብዬ ወስደዋለሁ። እና ስነቃ ነው ርዕሱ ውስጤ ውስጥ ቁጭ ያለው። ርዕሱ ቁጭ ያለው ያንን ህልም ካየሁ በኋላ ለህልሙ የተለያየ ፍቺ መስጠት ይቻላል ብዬ አስባለሁ። እሱን ካስፈለገ እነግራችኋለሁ። እና ስለዚህ በዚህ ሀሳብ ላይ ነው የሰነበትኩት። ጌታ ስሙ የተባረከ ይሁን። በዚህ ሀሳብ ላይ ስለሰነበትኩ ይህንን ሀሳብ አካፍላችኋለሁ። ሀሳቡ ዘመኑን ዋጁ በሚል ሀሳብ። ጌታ ስሙ የተባረከ ይሁን። ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ? ዋጁ። ይሄ ነው ውስጤ የፈሰሰ። በጣም የሚደንቃችሁ ህልሙ ብነግራችሁ ችግር የለም። ለየራሳችሁ በሰማችሁት ልክ ትርጉም ልትሰጡ ትችላላችሁ። እና እኔና ባለቤቴ ሁነን እንሄዳለን። መንገድ ነው የምንሄደው እና ሌላም ሰው ይሄዳል። ሁለት ሁለት እየሆኑ ነው የሚሄዱት። ውድ ዕቃ ይዣለሁ እኔ በፖስታ ውድ ዕቃ ይዣለሁ እና ይሄን ውድ ዕቃ ይዤ ስለምንሄደው መንገድ፣ ስለምንሻገረው መንገድ ነው የማስበው፣ የምንነጋገረው ስለምንሄደው መንገድ ማለት ነው። ዕቃ ውድ ነው። ሌሎችም ሰዎች እንደዛ ውድ ነገር ይዘዋል እና የሚሄዱበት መንገድ ነው የሚሄዱት። ጸጥ እና ረጋ ብለው ነው የሚሄዱት። ስለዚህ እኛም ጸጥ እና ረጋ ብለን እየሄድን ልክ አንዳንድ ጊዜ ታውቃላችሁ ወደ ምድር ውስጥ ያሉ መንገዶች አሉና እንደ ሊፍት እንደ እስካቫተር አይነት መንገድ እንወርዳለን ወደ ታች ማለት ነው። ወደ ታች ስንወርድ ሰው ሁሉ ይወርዳል እና እየወረደ እየሄደ እየሄድን ስንሄድ ልክ ታችኛው ስንደርስ የውጭ ሀገር የባቡር መንገዶችን በፊልም አይታችሁ ከሆነ፣ አጋጣሚ ሆኖ አይታችሁ ከሆነ በጣም ሰፊ ቦታ ነው። ባቡር የሚሄድበት ቦታ እንደዚህ ረዥም መንገድ ነው። ባቡር የሚያልፍበት ፌርማታው ላይ ማለት ነው። እና ልንሻገር ነው። ልክ እዛ ሄደን ስንሄድ እጅግ በጣም ኃይለኛ የሆነ ወንዝ ነው የሚሄደው። የባቡር መንገድ አለ፣ ወንዝ ነው። እና ሰው ሁሉ ቆሟል አለ። ከኛ ቀድሞ የደረሱ ሰዎችም አሉ። ተረጋግተው ቆመዋል ሁሉ። እና እኛም ደረስን፣ ተረጋግተን ቆምን። የቆምነው ለምንድን ነው? ወንዙ በጣም ያፍገመግማል። ስለዚህ ወንዙ የሚረጋጋበት ጊዜ ደግሞ አለ። ያኔ ነው መሻገር የሚቻለው እና ሰው ይጠብቃል። ከዛ በዛ ሂደት ውስጥ የሆኑ ሰዎችም እየመጡ ልክ የሚያፍገመግመውን ወንዝ ሲያዩ ሁለት ሁለት እየሆኑ ነው ብያቸዋለሁ። እና አንደኛው እንመለስ ይላል፣ አብሯት ያለው No አንመለስም ትላለች፣ ይከራከራል። ዞር ብዬ ሳይ ይጎትታታል። አይ ብላ እሷ ትሄዳለች። ትሄድና ልክ ከህዝቡ ጋር ትቆማለች እሷ። ከዛ ሊመታት ይፈልጋል። አይገርማችሁ? በጥፊም ይመታታል። ሲመታት አንዱ ቆሞ የነበረ ሰው ከመቺው ጋራ ግብ ግብ ይገጥማል። ግብ ግብ ሲገጥም እየሮጠ ሲሄድ ውሃ ውስጥ ይገባል። ተመቺው ማለት ነው፣ የልጅቷ አብሮ የነበረው እሱን ሊያወጣ ይገባል። በጣም የሚደንቅ ነው። የተጣላው ሰው ማለት እሱን ሊያወጣ ይገባል። ገብቶ ልክ እንደዚህ እጁን ይዞት ሊያወጣው እኮ ነው። እሱን ይዞት ገባ። Imagine፣ ሊያወጣው የነበረውን እጁን ይዞት እሱን ይዞት ገባና ሁለቱም ልክ ህይወታቸው እንዳለፈ ነው የነቃሁት። ስለዚህ ምንድን ነው ስነቃ ዘመኑን ዋጁ፣ ውስጤ የፈሰሰ ነው። ዘመኑ ዋጁ ክፉ ነው ለካ ቀኖች። ጌታ ስሙ የተባረከ ይሁን። ስለዚህ በዚህ ሀሳብ ነው ጥቂት ነገር የምንከፋፈለው። እግዚአብሔር ስሙ የተባረከ ይሁን። ቀኖቹ ክፉዎች ናቸውና ዘመኑን መዋጀት ያስፈልጋል። ዘመኑን በመዋጀት የቀኖቹን ክፋት ማሸነፍ ያስፈልገናል። የምትጽፉ ሰዎች ይህን ሀሳብ ብቻ ይዛችሁ ብትሆኑ ደስ ይለኛል። ዘመኑን እየዋጀን የቀኖቹን ክፋት ማሸነፍ ያስፈልጋል። ጌታ ስሙ የተባረከ ይሁን። እዚህ ውስጥ ስናነሳ ስለ ዘመን እናነሳለን። ስለ ዘመን ብዙ ጊዜ ሳንሰላስል ሳይ ዘመናት ሰፊ ነው። ከፍጥረት ጀምሮ ያለው ዘመን ሰፊ ነው። የተለያየ ክፍልፋዮች አሉት የታለፉባቸው ዘመኖች መጽሐፍ ቅዱስ ሲነግረን።
በግሪኩ መጽሐፍ ዘመንን ሶስት ሀሳቦች ነው የሚገልጸው። ልክ ፍቅር በእኛ በአማርኛ ፍቅር ነው። በሌሎች ቋንቋዎች ግን እግዚአብሔር ፍቅር ነው ሲል ፍቅርን የሚገልጽበት ሀሳብ ሌላ ነው። እናቴ ፍቅር ነች ብለን ስንናገር የዛን ፍቅር የምንገልጽበት የፍቅር ሀሳብ ሌላ ነው። ስለ ጾታ ጓደኛው ፍቅር ሲያወራ ደግሞ የሚጻፍበት ሀሳብ ሌላ ነው። የኛ አማርኛ ግን limited ነው። ስለዚህ ልክ እንደዚሁ ሀሳብ ዘመን ሶስት ሀሳቦች አሉ። የመጀመሪያው የጊዜ አቆጣጠርን የሚያሳይ ነው። ዘመንን የሚያሳይ ነው። የጊዜን አቆጣጠር የምናይበት ነው። የጊዜን አቆጣጠር ስናይ ከፍጥረት ጀምሮ የሚቆጥሩ አሉ። አይሁዶች ከፍጥረት ጀምሮ ነው ካላንደራቸው። የአውሮፓውያን ደግሞ በግሪኮሳውያን አቆጣጠር ይባልና ከክርስቶስ ልደት ጀምሮ ይቆጠራል፣ ወይም ምዕተ ዓመትም ይባላል። የዓመተ ምሕረት እየተባለ ይቆጠራል። ቻይናዎች ራሳቸው መቁጠሪያ ጊዜ አላቸው። አረቦችም እንደዚሁ የመቁጠሪያ ጊዜ አላቸው። ስለዚህ ዘመናት የራስ አቆጣጠሮች አሉ። ዘመን ማለት ነው። ልክ ይሄን ሀሳብ ሲወስድ በግሪኩ የሚጠቀመው ቃል ክሮኖስ የሚለው ቃል ይጠቀማል። ልክ የአቆጣጠር ሲያሳይ ማለት ነው። ሌላው ደግሞ የተቀጠረ ቀን አለ። የተቀጠረ ቀን በዚህ ዘመን በዚህ ጊዜ እግዚአብሔር ሊያደርገው ያቀደበት ቀን ደግሞ አለ። ይሄን ሀሳብ ሲያነሳ ደግሞ ካይሮስ ብሎ ይጠራዋል። ካይሮስ ይለዋል። ሌላው ደግሞ በዚህ ቀን እንዲህ ሆኖ ነበር፣ በዚህ ቀን እንዲህ ተብሎ ነበር የሚለውን ሀሳብ ኢዮን ብሎ በሶስት ሀሳቦች ያስቀምጠዋል። የዘመንን ሀሳብ እንድንይዝ ስለፈለኩ ነው። ዘመን ቀኖች የማን ናቸው? የእግዚአብሔር ናቸው። ቀኖች የማን ናቸው? የእግዚአብሔር ናቸው። ደግሞ ምን ይላል መጽሐፍ ቅዱስ? ዘመኑን ምን በሉ ይላል? ዋጁ ይላል። መዋጀት የራስ የነበረን ነገር ዋጋ ለሌላ የተሰጠ ነገር ግን ዋጋ በመክፈል እንደገና የራስ ማድረግ ማለት ነው። ስለዚህ የተበላሸን ቀናቶች ዋጅቶ መልካም ማድረግ ያስፈልጋል ማለት ነው። ጌታ ስሙ የተባረከ ይሁን። ቀናቶቹ ሁሉ የእግዚአብሔር አጀንዳ ሊፈጸምባቸው የሚገቡ ናቸው። አሜን አይባልም? ቀናቶቹ ሁሉ የማን አጀንዳ? የእግዚአብሔር አጀንዳ። ነገር ግን የእግዚአብሔር አጀንዳ እንዳይፈጸም በሌላ ተወስደዋል። በሌላ ተወስደዋል። ስለዚህ ምን መደረግ አለበት? መመለስ አለበት። ጌታ ስሙ የተባረከ ይሁን። ተመልሰው የእግዚአብሔርን አጀንዳ ማስፈጸሚያ መሆን መቻል አለባቸው። በክፋት የተሞሉት የተበላሹት ቀናቶች ተመልሰው ተዋጅተው ተገዝተው የእግዚአብሔርን ፈቃድ ማስፈጸሚያ መሆን መቻል አለባቸው። ግን እየሆነ ያለው በጣም ተገላቢጦሽ ነው። እግዚአብሔር ይርዳን። በጣም ከባድ ነው። በጣም አስቸጋሪ ነው። ዘመኖቹ የእግዚአብሔር ናቸው። መክብብ ምዕራፍ 3 ላይ ለሁሉም ጊዜ አለው። ለሁሉም ምን አለው? ጊዜ አለው። ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመውለድ ጊዜ አለው፣ ላለመውለድ ጊዜ አለው፣ ድንጋይ ለመወርወር ጊዜ አለው፣ ድንጋይ ላለመወርወር ጊዜ አለው ይላል። ለሁሉም ጊዜ አለው።
ይሄ አጀንዳ የማን ነው? የእግዚአብሔር ነው። የእግዚአብሔርን አጀንዳ ማስፈጸሚያ የሚሆኑ ጊዜዎች ግን ተወስደዋል። ለዚህ ነው ሐዋርያው ጳውሎስ ቀኖቹ ክፉዎች ናቸውና ምን በሏቸው? ዋጇቸው። ኤፌሶን ምዕራፍ 5 ላይ እናነባዋለን። ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። በጥንቃቄ ምን በሉ? ተጠበቁ። በጥንቃቄ ተጠበቁ። ሁለቱም አንድ ሀሳብ ስጠቅም ሲላል ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ? ዋጁ። ቀኖቹ ምንድን ናቸው? ክፉዎች ናቸው። ይሄ የተጻፈው ከ2000 ወይም ደግሞ ከ1800 ምናምን ከ1900 ምናምን ዓመት በፊት ማለት ነው። በፊት ማለት ነው። ከኛ ትንሽ እድሜ ባለጸጋ የሆኑትን ሰዎች እናንተ እድሜ እንዴት ነበር ብላችሁ ስትጠይቋቸው ነጋሽ ጎሳ አይ ያኔ ሰላም ነበር ይላል። ያኔ ብዙ እንዳሁኑ ክፋት አልበዛም ነበር ይላል። ሰው የዋህ ነበር። እኔ በእድሜ እንኳን አርባ ምንጭ በሄድኩበት ጊዜ በጣም እስካሁን የማልረሳው ገበያ ተሂዶ ገበያ ሄዳችሁ ቅቤ ለመግዛት መሲ ታውቃለች። ኪሎ ስንት ኪሎ ነው? 2 ኪሎ። ይሄ 2 ኪሎ ይሆናል። አዎ ከፈለግሽ ሂጂና መዝኚው ብለው ይሰጣሉ። የት ነው የምትሄዱት? ሚዛን ወዳለበት ሄዳችሁ ጠፍታችሁ ሄዳችሁ ከዛ መመለስ አለበት። ሰጠው በእምነት። አሁን እንደዛ የሚደረግበት ጊዜ አይመስለኝም። ነጥቆ የሚችልበት ጊዜ እንደዛ የዋህ የነበረበት ጊዜ በእኛ ዘመን። ስለዚህ ያኔ የተጻፈው ክፉ ጊዜ አሁንማ ምን ያህል እንደከፋ ዘመኑን ማወቅ ያስፈልጋል። በመጀመሪያ ዘመኑን ለመዋጀት ምን ማድረግ ያስፈልጋል? ዘመኑን ማወቅ ያስፈልጋል። ወገን ዘመኑን ማወቅ ያስፈልጋል። የመጀመሪያው ዘመኑን ለመዋጀት ዘመኑን ማወቅ ያስፈልጋል። ምን ላይ ነው ያለነው? የት ነው ያለነው? እንዴት ነው ያለነው? ማወቅ ያስፈልጋል። ትናንትና አዳር ላይ እራት ልንበላ ሄደን እና ሰው ግራ የሚያጋባ ነው። በቃ ወንዱ ሴቱ ይጨፍራል፣ ይጠጣል። ገንዘብ ከየት ነው የሚያገኙት እየተባባለ ነበር። እና እንደዚህ ነው። ደግሞ ከፍ ወዳለ ደግሞ ትንሽ ደመቅ ወዳለ ከተማ ደግሞ ብትሄድ ደግሞ የባሰ ነው። ስለዚህ ዘመኑን ማወቅ ያስፈልጋል። ኖህ ዘመኑን ስላወቀ ጌታ ስሙ የተባረከ ይሁን። በእምነት በደረቅ መሬት ላይ መርከብን ይሰራ ነበር። አይገርም? እግዚአብሔር ስለተናገረው ዘመኑን ማወቅ ስለቻለ ምን ያደርግ ነበር? በደረቅ መሬት ላይ መርከብ ይሰራል። በደረቅ መሬት ላይ መርከብ የሚሰራ ወይ ትንሽ ችግር አለበት ወይ ደግሞ ወንዝ አጠገብ መርከብ የሚሰራው ሐይቅ አጠገብ ነው። ተገፍቶ ይገባል ወደ ሐይቁ። እንደዛ ነው የሚሰራው በአሁኑ ዘመን። ልክ ሐይቅ ዳር ሆነው የመርከብ ኢንዱስትሪዎች አሉት ትልቅ ስለሆኑ ከዛ በሆነ mechanism ተገፍተው ወደ ሐይቁ ይገባል። ኖህ ግን በደረቅ መሬት ላይ መርከብን ይሰራል። ጌታ ስሙ ይባረክ። ዘመኑን ማወቅ ያስፈልጋል። ለመዋጀት ማወቅ ያስፈልጋል። ኖህ ዘመኑን ለመዋጀት መርከብ ሰራ። ጌታ ስሙ ይባረክ። ስላወቀ የክፋቱን ጥግ እግዚአብሔር ስለነገረው ውስጡ መንፈሱ ስለነቃ ብርሃን ስለበራለት ጌታ ብርሃን ያብራልን። አሜን። የዘመኑን ክፋት ማወቅ እንድንችል ጌታ ብርሃኑን ያብራልን። ካልበራልን አናውቀው። ካልበራልን አናውቀው። ተቀላቅለን ተደበላልቀን ልንሄድ እንችላለን፣ ልንጠፋ እንችላለን። ካወቅን ግን እንዋጀዋለን።
ጌታ ስሙ ይባላል። የሚከፈለውን ዋጋ ከፍለን እንዋጃለን። አሜን። ስለዚህ በመጀመሪያ ማወቅ ያስፈልጋል። ዘመኑ ምን ላይ ነን ያለነው? ቀናቶቹ የማን ናቸው ብለናል? የእግዚአብሔር ናቸው። እነኚህ ቀናቶች ደግሞ የእግዚአብሔር አጀንዳ ማስፈጸሚያ ናቸው። የማንም ማስፈጸሚያ ሊሆኑ አይገባም። የማን አጀንዳ? የእግዚአብሔር አጀንዳ። እግዚአብሔር በዚህ እነዚህን አጀንዳዎች እንዲፈጸምለት ይፈልጋል። ክፉ ደግሞ በክፋት ውስጥ እነዛ አጀንዳዎች እንዲፈጸምለት ይፈልጋል። ስለዚህ እኛ ምንድን ነው? መካከለኛ ነው። ጌታ ስሙ ይባላል። አሜን። ስለዚህ ከክፉ እየተናጠቅን ቀናቶቹን እየዋጀን የእግዚአብሔር ፈቃድ የሚፈጸምባቸው ልናደርጋቸው ይገባል። ዛሬ ይሄ ነው ውስጣችን እንዲገባ የምፈልገው። ምክንያቱም እግዚአብሔር የጠራን ዝም ብሎ አይደለም፣ ዓላማ ስላለው። ጌታ ስሙ የተባረከ ይሁን። ስለዚህ እነዚህን ቀናቶች ማወቅ ያስፈልጋል። የሰይጣን አጀንዳ ለክፋት፣ ለመግደል፣ ለማጥፋት፣ ሌላ አጀንዳ የለም። የሚያስጨፍረው፣ የሚያስደንሰው፣ ውሸታም የሚያደርገው፣ ተንኮለኛ የሚያደርገው፣ ትዕቢተኛ የሚያደርገው ለሌላ ለምንም አይደለም፣ ለማጥፋት ለመግደል ነው። እነዚህ ደግሞ ተቀይረው የእግዚአብሔርን አጀንዳ ማስፈጸሚያ መሆን መቻል አለባቸው። ሮሜ 13:11 ላይ